ብዙሃንና ማህበራዊ ድረገጾች ትኩረት የሰጡባቸውን ዋና ዋና ጉዳዮች ሊጠቁመን ተረኛ አቅራቢው ዮናስ በድሉ ስቱዲዮ ተገኝቷል።
ዮናስ እንኳን ደህና መጣህ። ጤና ይስጥልኝ።
ጤና ይስጥልኝ። እንኳን ደህና ቆያችሁ።
እንጀምር።
መልካም፣ እንግዲህ የትኩረት አቅጣጫዎች ከሆኑ ወይም ማህበራዊ ሚዲያ ሳይሆን በተለይ የመጀመሪያ ጉዳይ ያዝኩት የ mainstream media የተባሉት የያዟቸው ጉዳዮች ውስጥ አንዱ የአፍሪካ ህብረት ጉዳይ ነው። እኛም እንግዲህ በዜናዎቻችን የተለያዩ ሽፋኖች እየሰጠን መሆኑ ይታወቃል። እንግዲህ በትናንትናው ዕለት የ40ኛው የስራ አስፈጻሚዎች ስብሰባ መካሄዱ ይታወቃል። እዚሁ ስብሰባ ላይ የተነሱ ሀሳቦችም በተለያዩ ዓለም አቀፍ ሚዲያዎችም በሀገር ውስጥም ደግሞ የትኩረት አቅጣጫ ተደርጎ የታዩበት ወይም የተመለከትነው ነበር። እንግዲህ በትናንትናው ዕለት የህብረቱ ስራ አስፈጻሚ ምክር ቤት ስብሰባ ላይ የህብረቱ ምክትል ተቀዳሚ ምክትል ሰብሳቢ የሆኑት የሴኔጋል የውጭ ጉዳይ ሚኒስትሯ አፍሪካ ካሁን በኋላ ትኩረት ማድረግ ያለባት የተሻለች አፍሪካን ለመመስረት ቃላችንን የምናድስበት ነው ብለው የተናገሩት ትልቁ ነጥብ ነው። እንግዲህ አፍሪካ በዚህ ጊዜ የተለያዩ ፈተናዎች ውስጥ ማለፏን ተናግረው አሁንም ቢሆን ከኮቪድ-19 ጋር በተያያዘ፣ ከአሸባሪነት ጋር በተያያዘ፣ በተለይ ደግሞ ይህ ህገ መንግስታዊ የሆኑ የመንግስት ለውጦች ወይም የመንግስት ግልበጣዎችን በተመለከተ አሁንም እነዚህ ነገሮች መፈታት አለባቸው ብለው የተናገሩት ትልቅ ትኩረት የተሰጠበት ነው። የአፍሪካ ህብረት ኮሚሽነርም ሙሳ ፈቂ መሀመድ ማለት ነው። እሳቸውም አፍሪካ እያጋጠሟት ያሉ ችግሮች በርካታ መሆኑን፣ ይሄው በህገ መንግስታዊ መንገድ የሚደረጉ ለውጦች ለአህጉሪቱ በአጠቃላይ ስጋት መሆኑን እና ይህም በፖለቲካው ዘርፍ በተለይ መሻሻል አለበት ብለው ያነሱት ሀሳብ ነው። ሌሎች አጀንዳዎችም እንግዲህ ተነስተው ውይይት ተደርጎባቸዋል። ከተነሱ ሪፖርት ቀርቦባቸው ውይይት ከተደረገባቸው አጀንዳዎች መካከል አንዱ የፓን አፍሪካኒዝም ዩኒቨርሲቲ ነው። ይህ ዩኒቨርሲቲ የተለያዩ መሻሻሎችን እንዳሳየ እንግዲህ ኃላፊው ተናግረዋል። በተለይ ደግሞ በውሃና ኢነርጂ በተለያዩ ጉዳዮች ላይ ለአፍሪካ መጻኢ ጊዜ ይሁን ወይንም አዎንታዊ የሆኑ እርምጃዎችን ለውጦችን እንዳመጣ፣ በተለይ ደግሞ ለአፍሪካ መጠናከር፣ ለአፍሪካኒዝም መጠናከር ይሄ ዩኒቨርሲቲ መጠናከር እንዳለበት የጠቀሱበት ጉዳይ አንደኛው ነው። እንግዲህ ከአፍሪካ ህብረት ጋር በተደጋጋሚ የሚነሳው የኢትዮጵያ ሰላም ነው። የኢትዮጵያ ሰላም ሲባል እንግዲህ በተለያዩ ሚዲያዎች ሲነገሩ የነበሩ ሀሰተኛ መረጃዎች፣ ሲተላለፉ የነበሩ ሀሰተኛ መረጃዎች የተለያዩ የአህጉሪቱ መሪዎች ወደ አዲስ አበባ ገብተው በሰላም እስካሁን እያሳለፍን እንገኛለን። አዲስ አበባም በከተማ ማስዋብም ይሁን ደህንነቱን በመጠበቅ ረገድ ደግሞ ከፍተኛ ዝግጅት እያደረጉ መሆኑ ይታወቃልና በትናንትናው ዕለትም ራሱ ከንቲባ አዳነች አቤቤ ይህንኑ ጉባኤ ምክንያት በማድረግ ከተማዋን ውብ ላደረጉ ተቋማትና ግለሰቦችም ምስጋና አቅርበዋል። ጠቅላይ ሚኒስትር አብይ አህመድም ምሽት አካባቢ ትዊት አድርገዋል። በማህበራዊ ድረገጻቸው መልእክት አስተላልፈውና ኢትዮጵያ ወንድም እህቶቿን ለመቀበል ዝግጁ ነች፣ እንኳን ደህና መጣችሁ በሚል ነው ሀሳባቸውን የሰጡትና ይሄ ከዚህ ጋር ተያይዞ ግን ብዙዎቹ ሀሳባቸውን ሲለዋወጡበት የነበረው ለእኛ ሲመኙት የነበረው መጥፎ ነገር እንዳልተሳካ፣ ኢትዮጵያ ሰላሟን ጠብቃ ይህን ትልቅ አህጉር አቀፍ የሆነ ትልቅ ጉባኤ ማስተናገዷ ሌሎች ከሚያስቡት በተቃራኒ መሆናችንን ያመላከተ ነው ሲሉ ሀሳባቸውን ብዙዎቹ ተጋርተውበታልና ይሄ የመጀመሪያው ጉዳይ ነው። በቀጣይ የምንመለከተው እንግዲህ ሰሞኑን በተለያየ ቦታዎች አጋጥሟችሁ ከሆነ የመኪና ሰልፍ ነው። የመኪና ሰልፉ በምንድን ነው?
የነዳጅ።
አዎ፣ የመኪና ሰልፉ የተከሰተው ደግሞ በነዳጅ እጥረት ነው በሚል ሰበብ ነው ሲወራ የነበረውና ይህንን ያደረጉት ግን ተቋማት ማደያዎች መሆኑን የንግድና ቀጠናዊ ትስስር ሚኒስቴር በትናንትናው ዕለት መግለጫ ሰጥቷል። ለእንደዚህ ተቋማትም ማሳሰቢያ ሰጥቷል። ምክንያቱም እየተፈጠረ ያለው ሰው ሰራሽ የነዳጅ እጥረት እንጂ አቅርቦቱ እንዳለ መሆኑን ነው የገለጸው። በሌላ በኩል ሲነገር የነበረው እንግዲህ ይህ ሰልፉ ሊበራከት የቻለው ነዳጅ ይጨምራል በሚል ስጋት ነው።
በእርግጥ መንግስት በየወሩ የነዳጅ ማሻሻያዎችን ያደርጋል። ያንን ማሻሻያዎችን የሚያደርገው ደግሞ ዓለም አቀፍ ገበያ ላይ ተመስርቶ ነው። እንደምታውቁት የነዳጅ ገበያ በጣም volatile ነው፣ ቋሚ አይደለም እና በየሰዓቱ ጭምር የሚለዋወጥ የገበያ ስርዓት ያለበት በመሆኑ መንግስትም ያንኑ እያየ ማሻሻያዎችን ያደርጋል ወይ ደግሞ ድጎማ እያደረገ የባለፈው ወር ዋጋ በሚቀጥለው ወርም እንዲቀጥል ያደርጋል። ይሄ የታወቀ ነው። እንግዲህ በየወሩ ይሄ ልምድ ስለተደረገ የወሩ መጨረሻ ላይ መኪና ሰልፍ ይበዛል። በዚህ መሀል ደግሞ ህዝቡ ለእንግልት ይዳረጋል። አንደኛ መንገዱ መዘጋቱ ነው። ሌላ ስራ በሰዓት መድረስ አይቻልም። እንግዲህ የነዳጅ ዋጋ ሲጨምር ደግሞ አጠቃላይ የሚያናጋው ኢኮኖሚውን ነው። የሰዎች የሆነ ነገር ላይ ሲጨምሩ ምን ነው ሲባሉ ነዳጅ ጨመረ በሚል ምክንያት ስለሚሰጡ ብዙ ፈተናዎችን እንደደቀነ በማህበራዊ ሚዲያው ላይ ሲተላለፍ ሲሰራጭ ነበረ። ብዙዎቹ ቅሬታዎቹን ሲያቀርቡ ነበረ። እንግዲህ ሚኒስቴሩ በትናንትናው ዕለት ባወጣው መግለጫ አንደኛ የዚህ ወር የነዳጅ ዋጋ ካለፈው ወር የሚቀጥል መሆኑን ነው የገለጸው። የነዳጅ እጥረትም ስለሌለ ከእንደዚህ አይነት በዚህ ድርጊት የተሳተፉ ኩባንያዎችም በተለይ ነዳጅ ማደያዎችም ከድርጊታቸው እንዲቆጠቡ ማሳሰቢያ መስጠቱ እና አንድ መፍትሄ ይሰጣል የሚል ሀሳብ የተንሸራሸረበት ነው። ቀጣዩ መረጃችን ደግሞ ከአፍሪካ ዋንጫ ጋር በተያያዘ ነው። እንግዲህ በትናንትናው ዕለት አሁንም በስፖርት ዜና ላይ እንደተመለከት ነው ሴኔጋልና ቡርኪና ፋሶ ያደረጉት ጨዋታ በጣም ተጠባቂም ነበረ፣ ያው ወደ ዋንጫ ለማለፍ ስለሆነ። ከዚሁ ጋር ተያይዞ የኢትዮጵያ ስም በትናንትናው ዕለት በተደጋጋሚ ሲጠቀስ ነበረ። ይህም ደግሞ በዳኛችን ምክንያት ነው። እንግዲህ international ዳኛ ባምላክ ተሰማ በትናንትናው ዕለት ያሳየው ብቃት የሚደነቅ ነው ሲሉ ብዙዎቹ በተለይ አፍሪካውያን የማህበራዊ ሚዲያ ተጠቃሚዎች ስሙን ሲያነሱ እና ሲያወድሱት ነበረ። በተለይ Daily Mail Sport የፕሪሚየር ሊግ ዳኞች ከዚህ ሊማሩ ይችላሉ የሚል ነጥብ ሁላ አንስቷል። እንግዲህ አስቡ፣ የፕሪሚየር ሊግ በዓለም አቀፍ ደረጃ ከሚጠቀሱ ሊጎች ዋነኛው ነው። ኢትዮጵያውያንም የምንወደው ወይ የምንከታተለው በአብዛኛው ፕሪሚየር ሊግ ነውና የፕሪሚየር ሊግ ዳኞች ከዚህ ልምድ ሊወስዱ ይችላሉ የሚል ሀሳብ፣ ከፍ ያለ ሀሳብ ሁላ አንስተዋል። ሌሎች ደግሞ ብዙ የማህበራዊ ሚዲያ ተጠቃሚዎች ባምላክ ተሰማ፣ international ዳኛ ባምላክ ተሰማ በዚህ ጨዋታ ያሳየው ብቃት ለፍጻሜ ዋንጫውም እንዲያጫውት የሚያሳጨው ነው ሲሉ ሀሳባቸውን ሰጥተዋል። እንግዲህ እንዲያውም man of the match እሱ ነበረ የሚል፣ man of the match ሲባል እንግዲህ በእግር ኳስ ጨዋታ በጨዋታው በጣም ጥሩ የተንቀሳቀሰና እና ተጫዋችን ነው ብዙ ጊዜ የሚመረጠውና ጭራሽ ብዙዎቹ አድናቆታቸውን በዚህ ልክ man of the match ባምላክ ተሰማ ነው በሚል ስማችን የሀገራችን ስም
ተሻለ።
ውሳኔዎቹ በጣም ኮስተር ያሉ ውሳኔዎች ነበሩ። በእርግጥ ካሁን በፊትም እናውቀዋለን international ዳኛ ባምላክ ተሰማን የሚወስናቸው ውሳኔዎች በ confidence የተሞሉ ናቸው። አሁን ትላንትናው ላይ ጨዋታም ላይ ብዙ international በጣም ታዋቂ የሆኑ እነ ሳዲዮ ማኔን ጨምሮ በርካታ ተጫዋቾች አሉና የእነሱ መኖር ምናልባት እንደ አንድ አፍሪካዊ እንትን እነሱ የገዘፈ ስም አላቸው፣ የስነ ልቦና ተጽዕኖ ሊኖርብህ ይችላል።
እውነት ነው፣
ነገር ግን ያንን አንመለከትም ነበር። የሚወስናቸው ውሳኔዎች፣ ተጫዋቾች ለማጭበርበር የሚያደርጉትን ጥረት እንዴት እንደሚያቸው ምናምን፣ ፈጥኖ የመድረሱ ነገር ምናምን በጣም የሚገርምና commentator ኦችን በተደጋጋሚ ሲያነሱት የነበረ ጉዳይ ነው።
ኢትዮጵያ ከአፍሪካ ዋንጫ አልወጣችም ማለት ነው።
እውነት ነው።
እስካሁን እንደተወከለች ናት።
አለን ለማለት ነው።
ዋና እሱ ነጥብ ነው። እንግዲህ ምንም እንኳን በጨዋታው ብዙ ባንገፋበትም ስማችን በዚህ መልኩ መጠቀሱ እንደዚህ አይነት ሰው ያለን በመሆኑ ሁላችንም ልንኮራ ይገባል የሚል ኢትዮጵያውያን አስተያየት ሰጪዎች ደግሞ ያሉት ነው። እውነትም ነው። እንኮራ ይገባና እንደዚህ አይነት ብርቱ ሰዎችን ያብዛልን። ምክንያቱም የሀገር ገጽታ ከሚገነባባቸው ነገሮች አንዱም ይሄ ነው እና ብቃቱ የተደነቀበት አንዱ መረጃ ይሄ ነው። በቀጣይ የምንመለከተው መረጃ ደግሞ ለ20 ዓመታት በራስ ምታት ሲሰቃይ የነበረ አንድ ቻይናዊ የህመሙ መንስኤ ተገኘ ይላል። የህመሙ መንስኤ ምንድን ነው ብላችሁ ትገምታላችሁ?
ህመሙ ስላላወቅ ነው በሽታው።
ለ20 ዓመታት ወጣት ነው፣ የ28 ዓመት ወጣት ነው። ግን ከልጅነቱ ጀምሮ በራስ ምታት ሲሰቃይ ነበር እና መፍትሄ ያፈላለገ ሰው ምናልባት ቅዳሜና እሁድ ላይ ያመሽ ነበረ፣ ብዙ እንቅልፍ አይተኛም ነበርና በሱ ምክንያት ሲሆን ወይ ብሎ የእንቅልፍ ጊዜውን አሻሻለ። ጭራሽ ግን ከቅርብ ጊዜ ወዲህ ህመሙ እየበረታበት እየበረታበት ነው የመጣው።
የባሰ መጣ።
ወደ ሕክምና ሄዶ ምንድን ነው ተብሎ ሲመረመር እንግዲህ ጭንቅላቱ ውስጥ ጥይት ተገኘ።
ጥይት።
ያልወጣ።
ያልወጣ ጥይት ተገኘ።
ወታደር ነበር።
ወታደር አልነበረም። እንግዲህ ይሄ ለ20 ዓመታት ጭንቅላቱ ውስጥ ቆይቷል ብለናል። እድሜው 28 ነው። በልጅነቱ ከወንድሙ ጋር ሲጫወት ቤቱ ውስጥ በሽጉጥ ነው ሲጫወቱ የነበረውና እንደ አጋጣሚ ሽጉጡ ባርቆ ጥይቱ ጭንቅላቱ ውስጥ ይገባል።
በ8 ዓመት።
በግራ በኩል ነው የገባው የተባለው። ግን ልጁ በወቅቱ ህመም አልተሰማውም፣ ደሙም ብዙ አልነበረም ነው የሚለው ሲያስታውስ። እና ያንን ዝም ያልነው ቤተሰቦቻችን እንዳይቆጡን በጣም ፈርተን ስለነበር በዝምታ አለፍነው። ታጥቤ በቁስሉን በፀጉሬ ሸፍኜው በተደጋጋሚ እንደዛ አልፌው እንደውም ረስቸው ነበረ ሲል ነው እንግዲህ ታሪኩን የተናገረው። እንደዚህ አይነት ክስተቶች እንግዲህ በጥይት አንድ ሰው ጭንቅላቱን ተመቶ የሚድነው ፊልም ላይ ምናምን ነው የምናየው፣ ወይ ደግሞ እንደዚህ አይነት አጋጣሚዎችም
እንዲያውም ሕክምና ሳያገኝ እንዲህ በቀላሉ መዳኑ የሚገርም ነው። ምናልባት ወይ በደንብ አልመታውም እንዳይባል ደግሞ ውስጥ ገብቷል።
ገብቷል።
ውስጥ ገብቶ የከረመ ነው። አሁን ወጥቶ በትንሽዬ ያየናት እንግዲህ እሷ ጥይት ነች ተብሏል።
ከባድ ነው።
እንግዲህ እንደዚህ አይነት ክስተቶችም አሉ። ብዙ የማህበራዊ ሚዲያ ተጠቃሚ ተጠቅሟል።
እንደውም እድለኛ ሆኖ በህይወት ተረፈ እንጂ በጣም complicated የሆነ ሌላ ችግር ሊፈጥርበት ይችል ነበርና ወላጆች ልጆችን በቅርበት መከታተልና በተለይ በነፃነት ሀሳባቸውን እንዲገልጹ፣ እንዲናገሩ ቅርበት መፍጠር ያለባቸው አንድም ለዚህ ነው። ምናልባት አሁን ቁጣን ፈርተው ነው ሳይናገሩ የቀሩትና በጊዜው ተናግረው ቢሆን ኖሮ መፍትሄ ያገኝ ነበር። 20 ዓመት ሙሉም አይሰቃይም ነበር። እንደውም እድለኛ ስለሆነ ነው የተረፈው።
እውነት እንግዲህ የታሪኩ ሞራል አሁን አንቺ ያልሽው ነው። ቤተሰቦች ከልጆቻቸው ጋር ያላቸው ቅርበት፣ በተለይ ደግሞ ቅርበት ቢኖርም ደግሞ እንደዚህ አይነት አደገኛ የሆኑ ቁሶችን ከልጆች አርቆ ማስቀመጥም ሌላው መልእክት ነው። ይህ ሰው እንግዲህ እንደ እድል ሆኖ አሁን ከጭንቅላቱ ውስጥ ጥይቱ ወጥቷል፣ በመልካም ጤንነት ላይ ይገኛል ነው የተባለው። እና እንግዲህ ከዚህ ቀደምም አንድ አስገራሚ የሆነ ክስተት ተፈጽሞ ነበረ። እዚህ ላይ አላመጣነውም። በእርግጥ አንድ ሰው የእህል የሚገባበት ቱቦ ውስጥ ወይ esophagus የሚባለው ውስጥ ማንኪያ ተገኘ ይላል። በቀዶ ጥገና ነው የወጣለት እና ሰውየው ምንም ህመም አይሰማውም ነበር። መቼ እንደገባ ሁላ አያስታውስም እንደተናገረው። እና እንደዚህ አይነት ክስተቶች አሉ፣ የሚገርሙ ናቸው።
ከባድ
የሰው ልጅ ከእንደዚህ አይነትም ይድናል የሚል በእርግጥ ዋናው ቁም ነገር ምንድን ነው? አሁን አንቺ ያነሳሽው ከልጆች ጋር ያለን ግንኙነት፣ ያለን ቅርርቦች፣ እንደዚህ አይነት አደገኛ የሆኑ ነገሮችን ደግሞ ከልጆች ማራቅ የሚለው ነው። በመጨረሻ እስቲ አንድ ምስል እንመልከትና ሀሳባችሁን ትሰጡበታላችሁ። ይህ ሰው የዘለለውን ገደል አያችሁ? አይታችሁታል?
Painting ነው።
አዎ። ይህ ቻይናዊ እንግዲህ እንደዚህ አይነት ለየት ያሉ 3D በሚል ነው የሚገለጸው፣ የሶስት አቅጣጫ የሚያሳይና መሬት ላይ ነው የሚስላቸው።
መታየት
እነዚህን ስዕሎች በከሰል ነው የሚስለው። ይህንን ደግሞ እንደምትመለከቱት በጣም
በጣም ይገርማል። መጀመሪያ ላይ ተጨንቄ ነበር እኔ ራሱ ገደል ነው የመሰለኝና
እና አይገርምም? እንትን ላይ ወይ እንጨት አለ፣ እሱን ሲነካው ይወድቃል የሚል ሀሳብ ነበረኝ እኔም እና
ይህ ቻይናዊ እንግዲህ ይህንን ስራ በዩኒቨርሲቲ የወሰደውን የ 3D ጽንሰ ሀሳብ መሬት ላይ በስራ እንዴት ማሳየት እችላለሁ ብሎ አስቦ እንግዲህ እንደምትመለከቱት ይሄኛውም ደረጃ የሚወርድ ነው የሚመስለው፣ ግን ስዕል ነው።
በጣም ነው የሚገርመው።
ብዙዎቹ ይህንን አይነት ስራ በእርግጥ ይሄ ብቻ አይደለም፣ ይሄኛው ሰው ብቻ አይደለም የሚሰራው። በተደጋጋሚ እንደዚህ አይነት ልዩ ተሰጥኦ ያላቸው ሰዎችን አይተናል። በሀገራችንም ጭምር በስም የሚጠቀሱትም አሉና ይሄ ልጅ እንደዚህ አይነት ስራዎችን እየሰራ በማህበራዊ ሚዲያው ያጋራል እና ሰዎችን ያስደስታል። በነገራችሁ ላይ ማህበራዊ ሚዲያ አጠቃቀማችን ራሱ በእንደዚህ አይነቱ ማየት እንችላለን። የማህበራዊ ሚዲያ አጠቃቀማችን በተለይ ኢትዮጵያ ውስጥ እንግዲህ ጥላቻን ለማስፋፋት ወይ ያልሆኑ ሐሰተኛ መረጃዎችን ለማሰራጨት ነው። ሌሎች ግን ያደጉ ሀገራት ይሄኛው ደግሞ ሌላኛው ሰዓሊ የሳለው ነው። ይህም በተለያዩ ቀለማትን ይጠቀምና እነዚህ አይነት ነገሮችን ይሰራል። ግን ስትመለከቱት የተቀመጠ ይመስላል። በከሰል ወይ በሌላ ቀለም የተሰራ ነው። እንደዚህ አይነቱን አስተማሪ የሆኑ ጭንቅላታችን ብዙ እንዲያስብ የሚያደርጉ ነገሮችን እየሰሩ ያጋራሉ። በዚሁ እንግዲህ የሰው ልጅ አስተሳሰብም እየጨመረ ነው የሚሄደው እንጂ ወደኋላ አይመለስም። እና የኛ የማህበራዊ ሚዲያ ተጠቃሚዎች ከእንደዚህ አይነት መልካም ነገሮችን መማር ይችላሉ፣ ማስተማርም ይችላሉ። እና ቀና ማሰብ ለራስ ነው የሚለው።
ማህበራዊ ሚዲያውም አሁን በተደጋጋሚ ጊዜ እንደምናየው ለበጎ ነገር የሚጠቀሙበት በጣም ብዙዎች አሉ። በዛው ልክ በግልባጩ ደግሞ ለመጥፎ ነገር የሚጠቀሙበት እንዳሉ ሁሉ ከዛ ውጭ ግን ይሄ talent ኣቸውን ለማውጣት አሁን ያለን ቲክቶክ ላይ እንደዚህ ምናምን በጣም platform ኡን ያላገኙ፣ እድሉን ያላገኙ ምናምን እዛ ላይ ራሳቸውን እያስተዋወቁ ለራሳቸው ህይወታቸውን የሚመሩበት መልካም አጋጣሚ ሁሉ እየፈጠረላቸው ነው የሚገኙት። እና እንዲህ አይነት ድብቅ እንትንም ያላቸው መድረኩን ያጡ ቢጠቀሙበት መልካም ነው የሚለው መልእክት ነው።
በጣም social media ው አንደኛው ጥሩ ጎኑ መልካም አጋጣሚም ጭምር ተደርጎ የሚታሰበው ይሄ ነው። ችሎታ ያላቸው የተደበቁ በጣም ብዙ ሰዎች አሉና social media ላይ ብቻ ያወቅናቸው ብዙ ሰዎች አሉ፣ ኢትዮጵያም ውስጥ ማለት ነው።
እውነት ነው፣ እውነት
የተለያየ ችሎታ ያላቸው እዚህ ቦታ ላይ ቢሆኑ ብለህ የምትመኛቸው አይነት ሰዎች አሉ። ይሄ አንደኛው የማህበራዊ ድረገጾች ጠቀሜታ ነው ማለት እንችላለን። አጠቃቀማችን ነው የሚወስነው መልካምም መጥፎም የሚያደርጋቸውና እንደዚህ ደግሞ ለመልካም ነገር መጠቀም ትልቅ ነገር ነው።
በትክክል እንደዚህ አይነቶችን መረጃዎችም ወደዚህ የምናመጣው ለማጋራት፣ መልካም ነገሮችን ለማጋራት በማሰብ ነው። እና ለዛሬ ያስኳቸው መረጃዎች እነዚህ ናቸው።
እናመሰግናለን ዮናስ። መልካም ቀን።
እናመሰግናለን። መልካም ቀን።
መልካም።